አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። ወልይ ሲባል ብዙ ጊዜ ትዝ የምልንና የምናስበው ወልይ መሆን የሚችለው በዘር እንደሚመጣ በማሰብ እንጂ ማንኛውም ሰው በአላህ ካመነና አላህን ከፈራ በዘር፣ በሀብት፣ በድህነት፣ በጾታ ሳይገደብ ኩሉ መን ካነ ተቅየን ካነ ሊላሂ ወልየን፣ ማንኛውም ሰው አላህን ከፈራ የአላህ ወልይ የሱ ወዳጅ መሆን የማያጠራጥር ሲሆን ሁሉም እንደየኢማኑ በአላህ ፍቃድ የሚታይለት ተሰጥኦ ከራማ ይባላል። ስለዚህ እስኪ የአንድን አሳ በማጥመድ የሚተዳደርን ሰው ከራማ እንይ እስኪ። አልኢማሙ ዘሀቢ አላህ ይዘንላቸውና አልከባኢር በሚለው ኪታባቸው ላይ እንዲህ በማለት ያስቃኙናል። አንድ ሰው አንድ እጁን ከክንዱ በላይ ጡንቻው ላይ የተቆረጠ ሰው በመስጂድም ሆነ ሰዎች በሚሰበሰቡበት አጋጣሚ እየተገኘ እኔን ያየ ይቀጣ፣ ማንም ሰው ሰውን እንዳይበድል፣ በደል በእኔ ይብቃ፣ እኔ የደረሰ አይድረስባችሁ እያለ ሁል ጊዜ ሲናገር በምን ምክንያት ይህን ልል እንደቻለ መንስኤውን አልተናገረም እና ብዙ ሰው የመልእክቱ ዋና መንፈስ ምን እንደሆነ አልገባውም ነበር። እናም አንድ ሰው እንዲህ ልትል የቻልከው በምን ምክንያት ነው? ምን ያጋጠመህ ነገር ስላለ ነው? ሲለው ሰውየውም ከጠየከኝማ እንደሚከተለው ነው አለው። አስቸጋሪና ክፉ ሰው ነበርኩ። በላቤ ሰርቼ የማልበላ ሌባና የሌባ ተባባሪ ነበርኩ። ከዕለታት አንድ ቀን አንድ አቅመ ደካማ ሰው አሳ አጥምዶ በመያዝ አሳዎቹን ይዞ ወደ ቤቱ ሲሄድ መቀማት ልማዴ ነበርና በጉልበት ቀምቼው ወደ ቤቴ በመሄድ ላይ ሳለሁ ከሰውየው ብዙም ሳልርቅ ቢንቢ የመሰለች ነፍሳት ነገር የእጄን አውራ ጣት ስትነክሰኝ ልክ እባብ የነከሰኝ ያክል በጣም አቃጠለኝ፣ አንገበገበኝም። እየጮህኩና እየተወራጨሁ ወደ ቤቴ እንዴት እንደደረስኩ አላውቅም። እናም በእጄ የያዝኩትን አሳ ጥዬ ተኛሁ። ሌሊቱን በሙሉ በህመም ሲሰቃይ በዐይኔ እንቅልፍ ሳይዞር ነጋ። ጠዋት ላይ በአቅራቢያ ወደሚገኘው ሐኪም ዘንድ በመሄድ ሲመረመር አውራ ጣቴን መቆረጥ ያለብኝ መሆኑን ሲነግረኝ ካልተቆረጠ ወደ ሌላው ሰውነትህ ይሰራጫል አሉኝ። ለመጀመሪያ ጊዜ አውራ ጣቴን ተቆረጥኩ። ያም ሆኖ ግን አልተሻለኝም። እንደገና ከመዳፌ ስር ተቆረጥኩ። ነገር ግን ህመሙ ልተወኝ ስላልቻለ ለሶስተኛ ጊዜ ክንዴ ላይ በመጨረሻም ለአራተኛ ጊዜ ጡንቻዬ ላይ ተቆረጥኩ። በዚህ ሁኔታ ላይ ሳለሁ ሊጠይቁኝ ከሚመጡት ወዳጅ ዘመዶቼ ውስጥ በእውቀትና በዕድሜም የተሻለ ሰው እንዲህ ስል ጠየቀኝ። ይህ ነገር እንዴት ሊያገኝህና ሊመጣብህ ቻለ? እስቲ ቆም ብለህ አስብ ሲለኝ እኔም ምን ለማለት አስቦ እንደሆነ ጠየቅኩት። እኔማ እንደሚመስለኝ የዚህ ወይም ደግሞ የአንተ አይነት ችግር የሚያጋጥማቸው ሰዎች በሶስት ይከፈላሉ። አንደኛው ሷሊሆች፣ ደጋግ ሰዎች፣ ለአላህ ቅርብ የሆኑ ሰዎች፣ ነቢያቶችም ሳይቀሩ ችግር ያጋጥማቸዋል። ለምን ቢባል እነሱ ባላቸው ሶብርና ኢማን ለኡማው አርአያ በመሆን ትዕግስትና ጽናትን እንደሚያስተምሩ ደረጃቸው አላህ ዘንድ እንደሚጨምር ነው። ሁለተኛው ምንም እንኳን በአላህ ያመኑና ለፍቃዱ ያደሩ ሙእሚኖች ቢሆኑም ሰው ናቸውና ጥፋት አጥፍተው ከሆነ ባጠፉት ጥፋት አኬራ ላይ ላለመቀጣት ፈልጎ እዚሁ በሕይወት እያሉ ይቀጣቸዋል። ሶስተኛው ከአላህ ጋር ያለው ግንኙነታቸው ደህና ቢሆንም አላህ ያዘዛቸውን ምንም ቢፈጽሙ ቢሰግዱ፣ ሰውን በድለው ከሆነ የበደሉት ሰው ከረገማቸው አላህ ሱብሓነሁ ወተዓላ ለዛ ለተበደለ ሰው ሲል መበቀሉ አይቀርምና ምናልባት አንተም አላህን ወንጅለኸው ከሆነ ተውበት አድርገህ ወደ እርሱ ተመለስ። ሰውን በድያለሁ የምትል ከሆነ ግን የበደልከውን ሰው ይቅርታ ካልጠየቅክ በስተቀረ ተሰቃይተህ ሕይወትህ ያልፋል እንጂ የፈለግከውን ፈውስ በሕክምናም ሆነ በሌላ ላታገኘው ትችላለህ ሲለኝ እኔም ጥፋቴ ምን እንደነበር ለመገንዘብ ጊዜ አልፈጀብኝም። ያን የበደልኩት ዓሣ አጥማጁን ሰው አስታወስኩ። ፈልጌ አግኝቼውም እግሩ ላይ ወድቄ አውፍ በለኝ እያልኩ ሳለቅስና ስጮህ እሱ ግን ማንነቴን ረስቶ ስለነበር ግራ በመጋባት ማነህ? ምን በድለኸኝ ነው ይቅር የምልህ? ሲለኝ የተሸከመውን ዓሣ የትና መቼ እንደቀማሁት ስነግረው እሱም እንደኔ አለቀሰ። እርሱ ያለቀሰው ግን ለኔ አዝኖ ሳይሆን አላህ ሱብሓነሁ ወተዓላ እኔን በመበቀል ለዋለለት ውለታ እኔን ለሰው ብለህ ያልኩትን እንዳልኩት አድርገህ አሳይኸኝ ስል ነበር ያለቀሰው። በዚህ ጊዜ እኔም ምን አሳይቶህ ነው ብዬ ስጠይቀው እኔማ ያልኩት እንዲህ ነበር። አላህ ሆይ ይሄ ሰው አቅሙን ተማምኖ አቅመ ደካማውን ደኢፉን ባሪያህን በድሎኛልና የበቀል ኃይልህን በዐይኔ አሳየኝ ብዬ ነበረ። በዚህ ጊዜ በዳዩ ዓሣ አጥማጁን እናም አሁን አየህ ማለት ነው ስለው እሱም አዎ ከጠበቅኩት በላይ አሳይቶኛል። አሁን አውፍ ብዬሃለው፣ ከምንም በላይ አላህ ሱብሓነሁ ወተዓላ አስደስቶኛል ስለኝ ምን ነው ቀደም ብዬ ያን የበደልኩትን ሰው ይቅርታ የመጠየቅ እድሉ ቢኖረኝ ኖሮ አሁን ላለሁበት ሁኔታ ባልደረስኩ ነበር። ቢያንስ መዳፌ ተቆርጦ ያበቃ ነበር። ነገር ግን የተቆረጠውን እጄን መመለስ ባልችልም ህመሙ አሁን ትቶኛል። አልሐምዱሊላህ። እኔም ከዚህ በኋላ ተውበት በማድረግ ቀሪ ሕይወቴን ወንጀል ላለመስራት ቃል ገብቼ እናም ሰዎች ከኔ ታሪክ ተምረው እንዲጠቀሙበት ነው እየዞርኩ እኔን ያየ ይቀጣ የሚለው በማለት ታሪኩን እዚህ ላይ ይቋጫል። ወዳጆቼ ከዚህ ታሪክ የምንማረው ሁሉም ሰው የዘራውን ያጭዳል። ኢዕመል ማ ሺእተ ከማ ተዲኑ ቱዳን፣ የፈለግከውን ስራ ትመነደዋለህ። ሌላው ደግሞ ይህ ታሪክ የሚያስተምረን የበደልናቸውን ሰዎች ይቅር ካልናቸውና ወደ አላህ ከተመለስን ተውበት ካደረግን ኢንሻአላህ አላህ ይቅር ይለናል። ስለዚህ የበደልናቸውን ሰዎች ይቅር ማለት ይቅርታ ሂድን መጠየቅ ግድ ይለናል። ሌላው ደግሞ የሚያስተምረን የተበደለ ሰው አላህ የተበዳይን ዱዓ ካደረጋችሁ አላህ ይበቀልላችኋል። አንድ ምን ተከሰተ መሰላችሁ? ቡዝር ጀምሐር የሚባል የፋርስ ጠቢብ የንጉሱ ቆስሮና የአንዲት አሮጊትን ታሪክ ዘግቦ ነበረ። አሮጊቷ ከንጉሱ ቤተ መንግስት አጠገብ የምትገኝ ትንሽ ጎጆ ቤትና አንድ ዶሮ ነበራት። ከዕለታት አንድ ቀን ወደ ሌላ መንደር መሄድ ፈለገችና ከመሄዷ በፊት ጌታዬ ጌታዬ ሆይ ዶሮዬን ለአንተ አደራ ሰጥቼሃለሁ በማለት ዱዓ አደረገች። እንግዲህ ልብ በሉ፣ ምክንያቱም ዶሮ አይደለም መርፌ፣ ለአላህ አደራ ከሰጠ አላህ ይጠብቅልሃል። ስለዚህ በሄደችበት ንጉሱ የቤተ መንግስቱ የአትክልት ቦታ ለማስፋት በመፈለጉ ንብረቷን ወረሰው። ወታደሮቹ ደግሞ ጎጆዋን የአሮጊቷን ጎጆዋን አፍሰው ዶሮዋን ደግሞ አረዱባት። ስትመለስ ይህን አሳዛኝ ክስተት ተመለከተች። በጣም ሆኑ አዘነች።
ወደ ሰማይ እየተመለከተች ጌታዬ ሆይ እኔ አልነበርኩም፣ አንተስ የት ነበርክ? አለች። ከዚያ አላህ ለዚች አሮጊት ተበቀለላት። የንጉሱ ልጅ አባቱን በቢላዋ ወዲያው ወግቶ ገደለ። ስለዚህ አላህ ለባሪያው በቂ አይደለምን? አላህ ለባሪያው በቂ ነው። አላህ የተበደለን ዱዓ ይሰማል። አላህ ይጠብቀን። ለዛሬው ወዳጆቼ እዚህ ላይ አብቅቻለሁ። በሚቀጥለው ሌላ ታሪክ ይዤላችሁ እስከምቀርብ ድረስ ለዚህ ቻናል አዲስ ከሆናችሁ ካላችሁ like እና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።